ቱጃሩ አርበኛ ሐጂ ራህመቶ ሙክታር። የታላቁን የሀገር ባለውለታ ሐጂ ራህመቶ ሙክታር ጎፍታ ራህመቶ የሕይወት ታሪክ የምንዳስስበት ልዩ ቆይታ። ጎፍታ ራህመቶ ማን ናቸው? የሀገር ባለውለታ እስከ መባል ያደረሳቸው ለማኅበረሰባቸውና ለሀገራቸው የነበራቸው አበርክቶ ምን ይመስላል? ከልጅነት እስከ እውቀት ብሎም እስከ ህልፈት ሕይወታቸው ትውልድን የሚያነቃቁ፣ ሀገርን የሚያኮሩና የሚያስመሰግኑ አሻራዎቻቸውን እነሆ በ21 ምዕራፎች ከፋፍሎ በ76 ገጾች በበሳልና ጣፋጭ አቀራረቦቹ የምናውቀው ዶክተር ኸይረዲን ተዘራ አዘጋጅቶታል። እንደሚከተለው እናቀርበዋለን። ቻናሉን like፣ share፣ subscribe በማድረግ ተደራሽነታችንን ከፍ እናድርግ። ውድ ቤተሰቦቻችን፣ የጎፍታ ራህመቶን ሙሉ የሕይወት ታሪክ የሚዳስሰው መጽሐፍ በአብዱልፈታህ አብደላ ተዘጋጅቶ በአሜሪካን ሀገር ተመርቆ አማዞን ላይ ለገበያ ውሏል። በቅርቡም በኢትዮጵያ ይመረቃል። ለዛሬ የምናቀርብላችሁ በዶክተር ኸይረዲን ተዘራ 2013 የተዘጋጀውን ያልተነገረውን የሐጂ ራህመቶ ሙክታር አጭር የሕይወት ታሪክ ከመጽሐፉ ላይ ቀንጨብ አድርገን እናቀርብላችኋለን። አብራችሁን ቆዩ። በሀገራችን ብዙ ጊዜ ለሀገርና ለወገን የለፉና የሰሩ አንጋፋ ሰዎች ታሪክ ለወጣቱ ትውልድ አርአያነታቸው መማሪያ እንዲሆን ጽፎ የማስቀመጥ ልምድ ስላልዳበረ ብዙ ባለውለታዎች ታሪካቸው ይረሳል። የመጽሐፉ ዋነኛ ዓላማ የሐጂ ራህመቶን ታሪክ በርካታ አካባቢያዊና ሀገራዊ ሥራዎችን ለስልጤና ጉራጌ ሕዝቦች ለኢትዮጵያውያን ያበረከቱትን ዘርፈ ብዙ ማኅበራዊና ኢኮኖሚያዊ እንቅስቃሴዎችን ባጭሩ መዳሰስ ነው። ሐጂ ራህመቶ በስልጤና ጉራጌ ሕዝቦች ዘመናዊ ታሪክ በሀገር አቀፍ ደረጃ በንግድ፣ በትምህርት፣ በኢስላማዊ ተቋማት መስፋፋትና በተለይ የስልጤ ሕዝብ የከተማን ሕይወትን እንዲላመድ ካደረጉ ፈርቀዳጅ ከሆኑ ግለሰቦች መካከል በግንባር ቀደምነት የሚጠቀሱ ናቸው። ስራቸው ከአካባቢ አልፎ ሀገራዊ በጎ አሻራን ያሳረፈ ሲሆን አበርክቷቸው ተዳፍኖ የኖረ ታላቅ የሀገር ባለውለታ ናቸው። የስልጤ ሕዝብ የከተማ ሕይወትን ለምዶ በንግዱ ዓለምም ጠንክሮና በታማኝነት እንዲሠራ ከፍተኛ አርአያነት ያለው ተግባር የፈጸሙ በመሆኑ የሐጂ ራህመቶ ሙክታርን ታሪክ ማጥናት የስልጤን ሕዝብ ከገጠር ወደ ከተማ ያደረገውን ፍልሰትና መሰል የከተሜነት ሕይወት ለማጥናትና ለመመራመር ለሚደረገው ሂደት አጋዥ ይሆናል የሚል እምነት አለኝ። በተጨማሪም እሳቸው በዚያው በጨለማው ዘመን ትልቅ ተቋምን በመምራትና ለሀገርና ለኢትዮጵያ ሕዝብም ያበረከቱት አስተዋጽኦ ብሎ የሚያሳዩት ታማኝነት ለአሁኑና ለመጪው ትውልድም አርአያ ስለሚሆን ጥናቱ ዘርፈ ብዙ ፋይዳ ይኖረዋል። ከዚህ ሌላ ከፍተኛውን የአክሲዮንን ድርሻ በማዋጣት በሀገሪቱ የመጀመሪያውን ዘመናዊ የቄራዎች ድርጅት በመመስረትና የቦርድ ሊቀመንበር በመሆን አገልግሏል። እነ ክቡር አቶ መኮንን ሀብተወልድ የኢትዮጵያ ሕዝብ አገር ፍቅር ማኅበርን ሲያቋቁሙ የመስራች አባልና ለብዙ ዓመታትም የቦርድ አባል ሆኖ አገልግሏል። አዲስ አበባ ከተማ ነፋስ ስልክ ጎተራ በሚባለው ሰፈር የሚገኘውን ዘመናዊ ጎተራ በሀገሪቱ እንዲመሰረት ሌሎች ኩባንያዎችም በሀገር ውስጥ እንዲቋቋሙ ለመርዳት አክሲዮኖችን በመግዛትና ነጋዴዎችን በማስተባበር አስተዋጽኦ አድርገዋል። ሀገራችን ኢትዮጵያ በጣሊያን ስትወረር በወቅቱ ጠንካራ የነበረውን የአቤስ ኩባንያን በታማኝነት ጠብቀው በማቆየት ታማኝነታቸውን ከማረጋገጣቸው በተጨማሪ በጦርነት አደጋ ውስጥ የገባውን የሀገር ውስጥና የውጭ ንግድ ከአደጋ በመታደጋቸው ሐጂ ራህመቶ በቀዳማዊ ኃይለ ሥላሴና በፈረንሳይ መንግሥት የሜዳሊያ ሽልማት ተበርክቶላቸዋል። ሐጂ ራህመቶ በወቅቱ ከነበሩት ታዋቂ የሙስሊም መሪዎች ጋር በመሆንና የሙስሊሙን ህብረተሰብ በማስተባበር በአዲስ አበባ ከተማ ውስጥ የመስጊዶች ምስረታና የእድሳት ሥራ ላይ ብዙ ተሳትፎ አድርጓል። ቁጥራቸው በርካታ የሆኑ ሰዎችንም ይረዱ ስለነበርና በተፈጥሯቸውም እጅግ ለጋስ፣ ለድሃ አዛኝ በመሆናቸው በሁሉም ዘንድ ይከበሩ ነበር። በአዲስ አበባ ከተማ ነዋሪ የሆኑ የስልጤ፣ የማረቆ፣ የሶዶ፣ የመስቃንና የዶቢ ተወላጆች አንጋፋ መሪዎች በመሰባሰብ በኢትዮጵያ ለመጀመሪያ ጊዜ በሕዝብ መዋጮ ከዓለም ገና ሶዶ ያለውን መንገድ ለማሰራት በተጀመረው ጥረት ከነ ጄኔራል ይልማ ሺበሺ፣ አቶ ፍሬ ሰንበት፣ አቶ ገብረ ስላሴ ኦዳ፣ ሐጂ ሱልጣን ይዛ፣ ሐጂ ጩምሰሮ ሙክታር፣ ሐጂ መሐመድ ራህመቶ፣ የሱፍ ዳርሰሞ፣ ሙሐመድ ወርቂቾ፣ ገራድ ወልዴ፣ ደልኬሮና ከሌሎች የኮሚቴዎች አባላት ጋር በመሆን ከፍተኛ መዋጮ ከራሳቸው በማዋጣትና ከሕዝቡም በማሰባሰብ የላቀ አስተዋጽኦ ካደረጉት መሪዎች የሀገር ባለውለታዎች አንዱ ነበሩ።
ጎፍታ ራህመቶ የኢትዮጵያ አቦት፣ የኢትዮጵያ አቦት።
የትውልድ ቦታና አስተዳደጋቸው። በኦሮሞ ኅብረተሰብ ጎፍታ፣ በአማራው ጌታ ወይም ዲታ፣ በስልጤውና በሌላው ኅብረተሰብ ዘንድ ሐጂ ራህመቶ ሙክታር የሚባሉት ባለታሪኩ ከአባታቸው ሙክታር ጊባቶና ከእናታቸው ሩማቴ አዝማጁ መሬ በአሁኑ ስልጢ ዞን ስልጢ ወረዳ ዳኔቾ ሙከሬ ቀበሌ ልዩ ስሙ ገደሎ በሚባል አካባቢ በ1895 ተወለዱ። ወጣቱ ራህመቶ ከልጅነታቸው ጀምሮ ለወላጆቻቸው ታዛዥና ሥራን አክባሪ የነበሩ ሲሆን በወጣትነት ዕድሜያቸው ወቅት ከአባታቸው ጋር በመሆን በእርሻና የአካባቢ ጥበቃ ሥራዎች ይሳተፉ እንደነበር በአካባቢ ዕድሜ ጠገብ አዛውንቶች ይናገራሉ። በ1916 ዓ.ም. አካባቢ የትውልድ ቀያቸውን ለቀው ወደ አዲስ አበባ እንዳቀኑም ያሰባሰብኳቸው መረጃዎች ይገልጻሉ። የተለያዩ ጥናታዊ ጽሑፎች ለአብነትም አብድልፈታህ ሁልዳር፣ ዶክተር ደረክ ኸይረዲን እንደሚሉት የአዲስ አበባ ከተማ መቆርቆርን ተከትሎ ከፍተኛ ቁጥር ያለው የስልጤ ተወላጅ የሆኑ ግለሰቦች ወደ አዲስ አበባ ከተማ በመሄድ በተለያዩ የቀን ሥራዎች መሰማራታቸው ይገልጻል። ሐጂ ራህመቶም በ21 ዓመት ዕድሜያቸው ወደ አዲስ አበባ በመሄድ በወቅቱ የቅርብ ዘመዳቸው ከሆኑት ሐጂ ሙሳ ኢብራሂም ረጀቦ ቤት በመኖር በወቅቱ ታዋቂ በነበረው የአቤስ ልጆቹ ኩባንያ በቀን ሠራተኝነት ተቀጥረው በቀን 1 ብር እየተከፈላቸው መስራታቸውን ያሰባሰብኩት መረጃ ያሳያል። የቀን ሥራቸውን እየሰሩ አማርኛ፣ ሂሳብ፣ ቁርአንና በመጠኑ አረብኛም መማር ጀመሩ። የከተማ ኑሮንም መለማመድ ተያያዙት። በመቀጠልም ታናሽ ወንድማቸው ሐጂ ሐሰን ሙክታርና ሌሎች የተለያዩ ቤተሰቦቻቸው ወደ አዲስ አበባ በመምጣት ተሰባስበው በመማማርና በመረዳዳት በቤስ ኩባንያ እየሰሩ ኑሯቸውን ያደራጁ ጀመር። በዚህ ሁኔታ ላይ ያሉ ጣሊያን ሀገራችንን ለመውረር እየተቃረበ የመምጣቱ ወሬ እየተሰማ መጣ። ኤቤስና ልጆቹ ኩባንያ በዚያ ዘመን በአዲስ አበባ ከተማና ኢትዮጵያ ውስጥ ከነበሩት ከፖልሬስ፣ ከሜሪያሊስ፣ ከሴፌሪያን፣ ከሜሪያሊስ ፓፓ ፈሊፑና ከመሳሰሉት ኩባንያዎች ትልቁና የተደራጀው ነበር። በወቅቱ ሀገሪቱ ከውጭ የምታስመጣቸውን የምግብና ልዩ ልዩ ሸቀጣ ሸቀጦች፣ ነዳጅ፣ የመኪና መለዋወጫዎች፣ ጎማዎች፣ የቤት መስሪያ ዕቃዎች፣ ሌሎችንም አስመጥቶ ከማከፋፈሉም በላይ ሀገሪቱም የምታመርታቸው ጨውና ስኳር የመሳሰሉትን ምርቶች ያከፋፍል ነበር። በውጭ ንግድም በኩል ሀገራችን የምታመርታቸውን ቡና፣ ቆዳ፣ ሌጦና ሰም ወደ ውጭ ሀገራት በመላክ የውጭ ምንዛሪ ያስገኝ ነበር። ከጊዜ በኋላ ሐጂ ራህመቶ በድርጅቱ ውስጥ በብርቱ ታታሪነታቸውና ታማኝነታቸው እየታወቁና በባለቤቶቹም ዘንድ እየተወደዱ መጡ። በወቅቱ የተማሩ ኢትዮጵያውያን ስላልነበሩ ከዚህ በታች በሚገኘው ፎቶግራፍ እንደሚታየው ከሐጂ ራህመቶ በስተቀር ያሉት የኩባንያው የቢሮ አስተዳደር ሰራተኞች ሙሉ በሙሉ ህንዶች፣ አረቦች፣ ግሪኮችና ፈረንሳዮች ነበሩ። ድርጅቱ በአሁኑ ወቅት በአዲስ አበባ ከተማ ደጃዝማች ነሲቡ መንገድ ልዩ ስሙ ጣሊያን ሰፈር ጥንት ከነበረበት ቦታ ሲሆን ባለቤትነቱ በደርግ ዘመን በመንግስት በመወረሱ ስሙ ተቀይሮ የጅምላ ንግድ አከፋፋይ ድርጅት ጅንአድ በመባል የሚታወቅ የመንግሥት የልማት ድርጅት ነው። ቤስ ኩባንያ በሀገሪቱ ውስጥ የአስመጪ የላኪና የማከፋፈል ሥራውን እያስፋፋ እያለ የ1928ቱ የጣሊያን ወረራ ባንዣበበበት ጊዜ የውጭ አገር ዜጎች ለሕይወታቸው በመስጋት ሀገሪቱን ለቀው ይሄዱ ጀመር። ግርማዊ ቀዳማዊ ኃይለ ሥላሴ በ1928 ዓ.ም. የሀገሪቱ ድርጅቶችና ኩባንያዎች እንዳይዘረፉ በማሰብ ነጋዴዎችንና ሕዝቡን አደራ ሲሉ ሐጂ ራህመቶ ሙክታርን ከወረራውም በፊት በነበራቸው የሀገር ፍቅርና ታማኝነት የተነሳ የነጋዴነት የሻምበልነት ማዕረግ ሰጥቷቸዋል። በመሆኑም የቤስ ኩባንያ ንብረት ጥበቃ በእሳቸውና በአብዛኛው የድርጅቱ ሠራተኛ በነበሩት ስልጤና ጉራጌዎች ላይ ወደቀ። በጣሊያን ወረራ ምክንያት በሀገሪቱ ይንቀሳቀሱ የነበሩ ኩባንያዎች ሕልውና አደጋ ውስጥ ወደቀ። ጣሊያን በዓለም አቀፍ የኃይል አሰላለፍ ከፈረንሳይ በተቃራኒ ጎራ የተሰለፈች መሆኑ ደግሞ የፈረንሳይ ዜና ንብረት የነበረው ቤስ ኩባንያ አደጋ ውስጥ ሊከተው እንደሚችል የብዙዎቹ እምነት ነበር። ወረራውን ተከትሎ በሀገሪቱ ውስጥ የነበሩት ኩባንያዎች፣ ባለሀብቶች ሀገሪቱን ለቀው ሲሄዱ በሰራተኞቻቸውና በሌሎችም ተዘርፈው ሙሉ በሙሉ ከንግዱ ዓለም ሲጠፉ ሳይነካ የቀረው አቤስ ኩባንያ ብቻ ነበር። በጣሊያን ወረራ ጊዜ ሐጂ ራህመቶ ድርብ ሚና ይጫወቱ ነበር። ጣሊያኖች ሐጂ ሙስሊም በመሆናቸው በጥርጣሬ ዓይን አያዋቸውም ነበር። በአንድ በኩል ዘወትር እንደሚለብሱት እንደ ኤርትራ ሙስሊሞች የአረቢያ ቀሚሳቸውን በመልበስ ላዩ ላይ ሙሉ ዝናራቸውን በመታጠቅና ሰራተኞችንም በማስታጠቅ ኩባንያው እንዳይጠቃ እየተከላከሉ፣ ጸጥታው ሲረጋጋ ደግሞ ስራው እየተካሄደ እንዲቆይ ያደርጉ ነበር። በሌላ በኩልም ለአርበኞች የጣሊያን ጦር ያለበትን አካባቢ ጥቆማ፣ መረጃና ስንቅ አልፎ አልፎም መጠነኛ ትጥቅና ጥይቶች በልዩና ታማኝ መልእክተኛው በኩል በተለይ ለክቡር ደጃዝማች አበራ ካሳ በመላክ የውስጥ አርበኝነት ግዳጃቸውን በሚገባ ተወጥተዋል። ሐጂ ዝናራቸውን ከወገባቸው ላይ የፈቱት ጣሊያን ከተሸነፈ በኋላ በመሆኑ በቅርብ የሚያውቋቸው የዓይን እማኞች ያረጋግጣሉ። ግርማዊ ቀዳማዊ ኃይለ ሥላሴ ላሳዩት ቆራጥነትና ጀግንነት ሐምሌ 16 ቀን 1943 ዓ.ም. አምበል የሌለው የኢትዮጵያ የክብር ኮከብ ኒሻን ሸልሟቸዋል። ሐጂ ራህመቶ ሙክታር ዝነኛ በሆኑበት ዘመን የጅማው ገዥ አባ ጅፋር ወዳጅነታቸውን በመፈለግ ቆንጆ ሴት ልጅ መርጠው አልብሰው አስጊጠው በአጀብ እቺን ቆንጆ ልጅ ልኬሎታለሁ አግብተውልኝ ዝምድናን እንቀጥል ብለው ቢልኩላቸው ሐጂ ራህመቶም ልጅቷን ይበልጥ አስጊጠውና ሸልመው ያለችኝ ባለቤቴ ትበቃኛለች ብለው እንደመለሱላቸው ይነገራል። ሐጂ አዲስ አበባ ውስጥ ከመጀመሪያ እስከ መጨረሻ የኖሩት ከመላው ኢትዮጵያ የመጡ ሰዎች ከሚኖሩባት ጣሊያን ሰፈር ውስጥ ሲሆን የቅርብ ጎረቤቶቻቸው የነበሩት የአቶ ከድር ኤባ አባት አቶ ኤባ፣ አቶ ሁሴን ዝባድ፣ ወይዘሮ መሬማ ቢላሎ ብዙ ደራሲያን ሙዚቀኞችንና አርቲስቶችን ካፈራቸውና ፍቅር ከሞላበት ሰፈር ነው። በከፊል ኦሮሞ የሆኑ ጎረቤቶቻቸውና ፉሪ ከሚባል አካባቢ በነበራቸው ሁለት ጋሻ መሬት ላይ የነበሩት ገበሬዎች ከፍቅራቸው የተነሳ ጎፍታ ብለው የሰየሟቸው ሲሆን ባለቤታቸው ወይዘሮ ራዲያ ዑመርና ሴት ልጆቻቸውን ሐጂያ ፋጡማ ራህመቶና ሐጂያ ዛህራ ራህመቶም የኦሮምኛን ቋንቋን አቀላጥፎ ይናገሩ ነበር። ከእመት ራዲያ ጋር እስከ ዕለተ ሞታቸው ድረስ በጋብቻና በፍቅር እንደተሳሰሩ ባሳለፏቸው ወርቅ ዘመናት 3 ወንዶችና 4 ሴቶችን በድምሩ 7 ልጆችን ያፈሩ ሲሆን በአሁኑ ወቅት ከሐጂያ ዛህራ ራህመቶ በስተቀር የሐጂ ራህመቶ ልጆች ሁሉም ወደ አኼራ ሄደዋል። አላህ ሁሉንም በጀነተል ፊርደውስ ያሰባስባቸው። ሐጂ ራህመቶ ሙክታርና እመት ራዲያ ዑመር ኢስላማዊ ሥነ ሥርዓትን የማይከተሉ፣ መጠጥ፣ ስርቆትና ስንፍናን አጥብቀው የሚጠየፉ ጥሩ ኢትዮጵያውያን ነበሩ። ከላይ ከተጠቀሱት ልጆቻቸው ብዙ የልጅ ልጆች ያፈሩ ሲሆን ባልና ሚስቶች በልጅ ልጆቻቸው በብዙ ቤተሰብና ወዳጆቻቸው ተከበው ጥሩ ሕይወትን አሳልፈዋል። በየአጋጣሚው በቤታቸው ውስጥ አዲስ አበባ የሚገኙት የስልጤ ተወላጆችና ሌሎችንም ለረመዳን ፍጡር፣ ለኢድና ለመውሊድ በዓል በመጋበዝ ያገናኙና ይጋብዙ ነበር። በየቤታቸው ልጆቻቸውን ብቻ ሳይሆን ከገጠር የሚመጣውን ሰው ሁሉ መደበኛ ትምህርት እንዲቀስም ያደርጉ ነበር። ሐጂ ሲናገሩ የቻላችሁትን ቋንቋ ሁሉ ተማሩ፣ ግን እርስ በርሳችሁ ስትገናኙ የስልጤ ቋንቋ የሚስጥር መነጋገሪያችሁ ነችና ተጠቀሙባት፣ አዳብሯት። በእኛ ጣፍማ ያወልቅ ቤታን የሳድ ባድሞ በስልጥኛ ዋልኩ በአፋሞ አይማለሙ ይሉ ነበርና የቤተሰቡ መግባቢያ ቋንቋና በየቤተሰቡ ስብሰባም ሁሉ መነጋገሪያው በስልጥኛ ቋንቋ ነበር።
ሙፍታር አመቶ ሙፍታር ኢትዮጵያን አሌቆን ኢትዮጵያን ቄሮን ስልጤን ሀደኖን ባፋ መዋልኩ ዲና ሙቂሩ አትፍሩ ባሎን።
ሐጂ ራህመቶ ስልጤ ውስጥ ወይም ከአካባቢ አውራጃዎች፣ ክልሎች ጋር አለመግባባት ሲፈጠር ለማስታረቅና ለማግባባት ሽማግሌዎችንና እንደ አቶ የሱፍ ጎታጎ ያሉ ተወካዮችን በመላክ ሰላም እንዲወርድ ያደርጉ ነበር። በዚያ ዘመን በደቡብ ምስራቅ ኦሮሚያ አርሲ አካባቢ ተፈጥሮ ለነበረው የድንበር አዋሳኝ ጉዳይ ከቀኝ አዝማች ሻሞሮ ጋር በመሆን የስልጤን ድንበርና ወሰን በማስከበር ረገድ የተጫወቱት ሚናና በ1943ቱ የክርስቶ ሐርብ ተብሎ በሚታወቀው ጦርነት የስልጤ ሕዝብን በመደገፍ ያበረከቱት አስተዋጽኦ በስፋት ይነገራል። የስልጤን ሀገርና ሕዝብ በሚመለከት አስፈላጊ ከሆነ በተገቢው ፍርድ ቤቶች እስከ ዙፋን ችሎትም ድረስ ተከታትሎ በማስፈጸም ለስልጤ ሕዝብ ጊዜያቸውንና ገንዘባቸውን አውለዋል። ከ5ቱ ዓመት የጣሊያን ወረራ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ እንደተመለሱ ሐጂ ራህመቶ ሙክታር ፈረንሳይ ሀገር ለሚገኙት ለቤስ ኩባንያ ባለቤት ቴሌግራም በመላክ ንብረታቸውን መጥተው እንዲረከቡ ጥሪ ባቀረቡበት ወቅት ባለቤቶቹ ሌላ ሰው ልከው ሀገሩ ሰላም መሆኑና ኩባንያው በጥሩ ሁኔታ ላይ መገኘቱን ካረጋገጡ በኋላ ነው መጥተው አይተው ያመኑት። የኩባንያው ባለቤት ለልጆቹ የሐጂ ራህመቶን ውለታ በመግለጽ ከእንግዲህ ወዲያ በኩባንያው ሥራ እሳቸውን ሳያማክሩ ምንም ውሳኔ እንዳይወስኑ በመንገርና ስልጣን በመስጠት በኩባንያው ውስጥ የትርፍ ድርሻ እንዲኖራቸው አድርጓል። በተጨማሪም በጊዜው ለነበሩት የፈረንሳይ መሪ ለፕሬዝዳንት ቻርልስ ደጎል ጉዳዩን በመንገር ሐጂ ራህመቶ ሙክታር የፈረንሳይ መንግስትን የመልካም አገልግሎት አይነተኛ ምስክር የሆነው ሜዳይ አዲስ አበባ ከሚገኘው ከፈረንሳይ አምባሳደር እጅ በክብር እንዲቀበሉ መደረጉን ሰኔ 6 ቀን 1953 ዓ.ም በታተመው አዲስ ዘመን ጋዜጣ ላይ ተዘግቧል።
የኢትዮጵያ አቦት፣ የኢትዮጵያ አቦት፣ የስልጤ አንጋፋ አዋቂ ጎፍተራ አመቱ የአፍቴ የስልጤ ጃደኝ ፈይነህንን ቢበስሙኝ ሰቢ ጎፍተ ባላን አጅሱ ማወጠኒ።
መጽሐፉን ለመጻፍ ከቤተሰብ ከተሰበሰበው መረጃ በተጨማሪ የሐጂ ራህመቶን ከቀን ሰራተኝነት እስከ ትልቅ ኩባንያና ድርጅት መሪነት ያሳለፏቸውን ሂደቶችና ስራዎችን ከታሪክ አዋቂዎች፣ ከሰነድ ማስረጃና ሌሎች ምንጮችንም ተጠቅሜያለሁ። ይህ መጽሐፍ በዚህ መልኩ ተዘጋጅቶ እንዲጠናቀቅ መረጃ በመስጠት፣ እርማት በማድረግና የተለያዩ ፎቶግራፎችን በመስጠት ለተባበሩ ሁሉ ምስጋናዬን እያቀረብኩ፣ በተለይ መጽሐፉ በዚህ መልኩ አምሮ እንዲወጣ ጊዜ ወስዶ የግራፊክ ዲዛይን ስራውን በመስራት መጽሐፉን ለህትመት ዝግጁ እንዲሆን ሙሉ ተግባሩን ላከናወነው ለኢንጂነር ሸሪፍ መሐመድ ምስጋናዬ ከፍ ያለ ነው። በመጨረሻም አንባቢያን ከመጽሐፉ በርካታ ቁም ነገሮችን እንደሚቀስሙ ተስፋ በማድረግ መልካም ንባብ ብያለሁ። ይህንን የዶክተር ኸይረዲንን መጽሐፍ ማንበብ ለምትፈልጉ በሙሉ ሙሉውን የቴሌግራም ቻናላችን ላይ ማግኘት ትችላላችሁ።